አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኩራዝ ቻናል ቤተሰቦች በያላችሁበት ፍቅር፣ ጤና፣ ሰላም አብዝቼ ለእናንተ እመኝላችኋለሁ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ነገር ሰላም ነው፣ አልሐምዱሊላህ። እንግዲህ ትላንት ነበር ይዤላችሁ እመጣለሁ ብያችሁ የነበረው፣ የባቦ ቤተሰቦች እኔ ቤተሰቦች ጋር ሽምግልና ሄደው ነበረ። እንግዲህ በቅድሚያ ላመሰግናችሁ እወዳለሁ። ለእኔም ሆነ ለባቦ መልካም የተመኛችሁ እህት ወንድሞቼ አላህ መልካም ነገር ያስብላችሁ፣ በኸይር ነገር ያስባችሁ። ጀዛኩም አላህ ኸይረን። እንዲሁም ደግሞ መልካም text ን ለጻፋችሁልን ሰዎች እጃችሁ ይባረክ እንላለን። አላህ እጃችሁን በኸይር ነገር ያሳትፈው። ኸይር ነገር የምታስቡ ሰዎች በእኔም በባቦም ስም እናመሰግናለን። ከዛ በመቀጠል አልፈታትም ወይ ባለቤቱን ሳይፈታ ቸኩላችኋል ምናምን ያላችሁ አላችሁ። እንግዲህ በጨዋ ደንብ ተረጋጉ፣ አትቸኩሉ። ለምንስ እንዲሆነ እንዴትስ እስከ ዛሬ ተጀናጅናችሁ ነው እንዴ ያላችሁ እህቶች አላችሁ። በጨዋ ደንብ ለጠየቃችሁኝ በስርዓት እመልስላችኋለሁ። አንደኛ እሱ ቪዲዮ በተደጋጋሚ ለቋል። እሱም ቪዲዮ ብታው መልካም ነው። ተለያይተናል ብሎ አሳውቋል። ሁለተኛ ነገር እኔ ጋ ከተለያዩ በኋላ ነው ስለዚህ ስለ ትዳር ማውራት የጀመርነው እንጂ ከዛ በፊት እሱና እኔ እንደ ወንድምና እንደ እህት ነበርን ብያቸዋለሁ። አንደኛ ቪዲዮ ስትሰሩ በደንብ የምትሰሩበትን ነገር ማወቅ አለባችሁ። ዝም ብላችሁ ብቻ ለጥፋችሁ ባሰሩ ጥሩ ነው። ስለምትሰሩት ነገር በደንብ ሀሳቡን ወስዳችሁ ወይም ስለዛ ነገር አውቃችሁ ብትሰሩ መልካም ነው። አንቺ ነሽ ትዳሩን ያፋታሽው ያላችሁኝ ሰዎች አላችሁ። እኔ አይደለሁም ትዳሩን ያፋታሁት። በትዳር ሰው አንድ ሰው በትዳር ሲኖር ሁለት የተለያዩ ሰዎች በአንድ ጣራ ውስጥ ሲኖሩ አንደኛው ወገን አልፈልግም ካለ አለመግባባት ከመጣ መቼም ባሏን ገላ ሚስቱን ገሎ እየተባለ በፖሊስ ፕሮግራም ላይ ከሚዘገብበት ወህኒ ቤት ከሚወረወር በግድ የሚሆን ነገር ስለሌለ አንደኛው ወገን አልፈልግም ካለ በዛ ነገር ላይ ተነጋግረው መጨረሻው መለያየት ነው ያለባቸው እንጂ አንደኛው እየፈለገ አንደኛው ሳይፈልግ መቼም አስገድዷት አብረው መኖር አይጀምሩም ማለት ነው። ስለዚህ ቪዲዮን በደንብ ብታው ለ comment ከምትቸኩሉ፣ ቪዲዮ ለመስራት ከምትቸኩሉ መጀመሪያ ቪዲዮን እሱ የለቀቀውንም እኔም የሰራሁትን ቪዲዮ ልብ ብላችሁ አዳምጡት ማለት ነው። ከዛ በመቀጠል ደግሞ እሱና እኔ አሁን ባለው ሁኔታ ያው እሱ ያለው ጅዳ ነው፣ እኔ ያለሁት ሪያድ ነው። አሁን ላይ ተፍትሽ ነው። እንግዲህ እኛ እንደ ሀሳባችን እንደ ምኞታችን ሀገራችን ሰላም ከሆነ ሀገራችን ሄደን በቤተሰብ ፊት፣ እኔ ብዙ ጊዜ ከዛም በፊት እምላችሁ ነገር ነበረ። እዚህ ሀገር ላይ እኔ ምንም ሺ ጊዜ ቢደላኝም ሺ ጊዜ ምንም ነገር ብፈልግ እዚህ ሀገር ላይ ደግሼ ድግስ ቤተሰቦቼ በሌሉበት ማግባት አልፈልግም ብያችሁ ነበረ። አሁንም ከዛ አቋሜ ንቅንቅ አልልም ማለት ነው። ምክንያቱም ከፋም በጅም ቤተሰቦቼ ፊት ቤተሰቦቼ ባሉበት እንደዛ ነው የምፈልገው። እና አሁን እሱ ጅዳ ነው፣ እኔ ሪያድ ነኝ። ስለዚህ ምንድን ነው የምናደርገው? ቤተሰብ ፈቅደዋል። የምናደርገው ነገር ምንድን ነው? እሱም መምጣት አይችልም፣ እኔም መሄድ አልችልም አሁን ባለው ሁኔታ። ስለዚህ ኒካ በስልክ እናስራለን ማለት ነው። እዚህ የሚቀርባቸው ሰዎች አሉ። እነሱ ጋር እነሱን ወክሎ እኔ ኒካ እታሰራለሁ ማለት ነው። ኒካ እናስራለን። በጥቅሉ ኒካ እናስራለን። ቤተሰቦቹ እንግዲህ ያው እንደነገርኳችሁ ዛሬ ትላንትና ዛሬ ሰኞ ነው። ትላንት እሁድ የእሱ ቤተሰቦች መርሳ ሄደው ነበረ። ትራንስፖርት በሰዓቱ ስላልነበረ ከሰዓት ግርግር ነበረ። ጧት ላይ ግን ሰላም ስለነበረ ግን ትራንስፖርት ባለማግኘታቸው የተነሳ ከወረባቦ እስከ ጊራና ድረስ በእግራቸው ነው የሄዱት። ከጊራና ከሊብሶ በኋላ ነው እስከ መርሳ ትራንስፖርት አግኝተው የሄዱት። እንግዲህ ያው ቤተሰቦቼም ተቀብለዋቸዋል። መልካም ምላሽ ነበር የነበረው። እንግዲህ እሷ ከወደደች፣ ከፈቀደች፣ ይሆነኛል ካለች፣ ጥሩ ባል ከሆነ፣ ኃላፊነት የሚሰማው፣ ቤቱን የሚያከብር ከሆነ እንግዲህ እሷ ትልቅ ሰው ናት። እኛ በእሷ ህይወት በእሷ ፍላጎት አንገባም። ብቻ ይሳካላት። እንደውም ረጅም ጊዜ ኖረች ያለ ትዳር ትውለድልን፣ በስደት ስደት ይበቃታል። እንደውም ምክንያት አድርጎ ከስደት ይዟት የሚመጣ ባል ከሆነ እሰየው እልል ብለው ነው የተቀበሉት። በዚህ አጋጣሚ አማቼ ጀግና ናቸው። እሳቸው የባቦ አባት ጀግና ናቸው። እኔማ መርሳ ከደረስኩ መርሳ ደርሼ እንዴት ራያ ቆቦ ምናምን ሄጄ ጁንታውን በቃ የኢትዮጵያን ጥላት ሳላዳፍነው አልመለስም ብለው ተገልግለው ነው የተመለሱት። በቃ በጣም ነው የሞቀኝ። የጀግና ልጅ ነው እንግዲህ እኔ ኒካ የሚያስረው። እኔ ደግሞ እንግዲህ ያው መቼም የእሳቸው ልጅ ሆኖ ባቦ ፈሪ ይሆናል ብዬ አላስብም። ኧረ ፈሪማ አይነካካኝም። ምን ነው ሀና ፈሪ እኔ አጠገብ አይደርስም። ከነ ስሙ ምንድን ነው ምን አያስጥልም አይደል እንደሚባለው ጀግና ሞት ክትት ያለ። ለማንኛውም አማቴ ጀግና ናቸው። በዛ በሀገራችን ባህል እነሱ ተነጋግረው ጨርሰዋል። ተፍትሹ ቁሞ ሰላም ከሆነ ሀገር ከመጡ እንደግሳለን፣ ካልመጡ ግን እኛ ለትውውቅ ያክል የተወሰነ ሰው ይዘው የባቦ ቤተሰቦች እኔ ቤተሰቦች ጋር ሄደው ትውውቅ ነገር ሊያደርጉ ቀን ቆርጠዋል። እስከዛ ቀን ድረስ እኛ ግን አንቆይም፣ ኒካ እናስራለን። እሱም ባለበት ጅዳ ይቆያል፣ እኔም ባለሁበት ሪያድ እቆያለሁ። አገር ሰላም ከሆነ አገራችን ሂደን በደንብ ድግስ ደግሰን ቤተሰቡን እናስተዋውቃለን። ካልሆነ ግን እኛ የምንቆይ አይነትም ከሆነ መሄጃ ከሌለ አገርም ያው በደንብ ካልተረጋጋ የኔ ቤተሰቦች የተወሰነ ድግስ ይደግሱና የባቦ ቤተሰቦችም ትንሽ ድግስ ደግሰው የባቦ ቤተሰቦች መርሳ ይሄዳሉ። እዛ ሄደው እንደ መልስ ወይም እንደ ትውውቅ ነገር አድርገው የተወሰነ ቤተሰብ ይተዋወቃል ማለት ነው። እንደው በገበያ ቢገናኙ እንዳይተላለፉ፣ ሀዘን ደስታ ቢኖር እንዲገናኙ እንደዛ ያደርጋሉ ማለት ነው። እነሱ ቀን ቆርጠው በሀገራችን ባህል ቅቤያቸውን አናታቸው ላይ አድርገው፣ እኛ ሀገር እጮኝነት ሲኬድ ጠዋት ነው የሚኬደው። ቅጠል ተይዞ ነው፣ የድጊጣ ቅጠል ነው ተይዞ የሚኬደው። እንግዲህ ወደፊት ከሄድኩኝ በቪዲዮ አሳያችኋለሁ። የድጊጣ ቅጠል ይዞ ሰውየው ይገባል። እርጥብ እርጥብ ያርጋችሁ እርጥብ ይስጠን ብቻ እንደዛ ነገር ነው እና ሲወጣ ደግሞ ከተስማሙ ምግብ ተሰርቶ ተበልቶ አናቱ ላይ ቂቤ አድርጎ ነው የሚሄደው። ሁለቴ ነበር መመላለስ የነበረባቸው። ያው እንግዲህ ከሩቅ ስለመጡ አናደክማቸውም ብለው ነው በእርግጠኝነት እንጂ ሁለቴ ነው። የመጀመሪያው ይሄዳሉ፣ እንማከርበት እስኪ ከቤተሰብ ጋር ተማክረን ይባላል። በሁለተኛው ሲሄዱ ነው ቀን ጨርሰው። ግን አሁን ካለው ሁኔታ በእግራቸው ሁሉ ስለሄዱ እኔም ከሩቅ ስለሆነ የሚመጡት አታድክሙብኝ ስላልኳቸው ሀላስ በአንዴ ጨርሰው ተለያይተዋል። ቅቤያቸውን አናታቸው ላይ ፊጥ አድርገው ነው የተመለሱት ማለት ነው። እና አንቺ ነሽ ያፋታሽው፣ ለአንቺ ብሎ ነው፣ አንቺ ጀንጅነሽ ነው፣ የሰው ባል ቀምተሽ ነው ለምትይ ሁሉ የቅናት ይመስልብሻል እንጂ እኔ ማንንም ባል አላፋታውም። እሱ ነግሯችኋል። በመጀመሪያ ወደ ሚዲያ መጥቶ ያሳወቀበት ምክንያት ለዚህ ነው። እኔ ጋር አዲስ ህይወት ልንጀምር ስለሆነ ማለት ነው። አይ prank ነው ለምትሉ ሰዎች ደግሞ ያው ጓደኛው ጀምሮላችኋል። እሱ ራሱ ባቦ ራሱ ከራሱ አንደበት ትሰማላችሁ፣ ቪዲዮ ይሰራላችኋል ማለት ነው።